ገና በማህፀን እያሉ የሚተጫጩ ሰዎች አሉ ማለት ነው። በማህፀን ገና ሳይወለዱ የተጫጩ፣ የታሳሰሩ፣ ባልና ሚስት ሆኖ የታሰቡ በማህፀን ማለት ነው። በመተጫጨት ህይወታችን ውስጥ የተሳሳቱ የመተጫጨት ህይወት እንዴት ያሉ ናቸው የሚለውን እንመለከታለን።
ጎጆ ቅለሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆች የእግዚአብሔር ቤተሰቦች፣ በመላ ዓለም ላይ የምትገኙ ኦርቶዶክሳውያን እንደምንሰነበታችሁ? እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከትብን ሰላሙን ሁሉ አብዝቶልን እስከ አጽናፍ ዓለም የጠበቀን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁንልን። ጎጆ ቅለሳ በይፋ ተጀምሯል። ባለፈው በጎጆ ቅለሳ መርሃ ግብራችን የእጮኝነት ህይወትን ትርጉሙን፣ ዓላማውንና በእጮኝነት ህይወታችን ውስጥ ተሳትፎ ሊኖራቸው የሚገባ ባለድርሻ አካላት እነማን መሆን እንደሚገባቸው በስፋት ተምረን ነበር። ዛሬ ደግሞ እንደ ቅዱስ አምላካችን እግዚአብሔር መልካም ፍቃድ እነሆ በመተጫጨት ህይወታችን ውስጥ የተሳሳቱ የመተጫጨት ህይወት እንዴት ያሉ ናቸው የሚለውን እንመለከታለን። ሰው ምን ይለኛል ብሎ በመተጫጨት ይሄ ደግሞ ሰፊ ነገሮች ይዘረዘርበታል። የመጀመሪያው ሁለት ጥንዶች በስራ፣ በትምህርት፣ በቀዬ ወይም ደግሞ በኑሮ አንድ አካባቢ በጋራ ለረጅም ጊዜ ይቆዩና አንድ ቀን በድንገት ከአንደኛው ጓደኛሞች መካከል የአግቢኝ ወይ የአግባኝ ጥያቄ ሲመጣ ሳትዘጋጂ ወይ ሳትዘጋጅ ሳታስቡበት በድንገት ስለመጣ በቃ አብረን ረጅም ጊዜ ቆይተናል፣ ብዙ ሰው አብሮን ያውቀናል፣ ስለዚህ ምንም ማድረግ አልችልም ብላ እጇን ለቀለበት ትዘረጋለች። ያ የተሳሳተ የመተጫጨት መንገድ ነው። የአግቢኝ ጥያቄ የሚጠየቀው በ public አካባቢ ብዙ ሰዎች በተሰበሰበበት፣ በቤተክርስቲያን ቅጥር ግቢ ውስጥ፣ በሆቴል ውስጥ፣ እንደዚሁ ደግሞ በግቢ ወይም ደግሞ በዩኒቨርሲቲ ብዙ ሰዎች በተሰበሰቡበት ቦታ ተንበርክኮ ታገብኛለሽ የሚል ጥያቄ ሲመጣ አንደኛ ብዙ ሰው አብሮ ያቀናል፣ ሁለተኛ ብዙ ሰዎች የተሰበሰበበት ቦታ ስፍራ ስለሆነ እምቢ ካልኩት ሰዎች ምን ይሉኛል፣ እሱንስ ምን ይሉታል ብሎ በማሰብ በይሉኝታ የሚደረግ የተሳሳተ የመተጫጫ መንገድ ነው። እንዲህ ሲሆን ያላሰብሽበት ከሆነ፣ ያላሰብክበት ከሆነ ነገ ወደ ትልቁ ተቋም ገብቶ ከመቃጠል ዛሬውኑ አይ አላሰብኩበትም ብሎ ወስኖ መሄድ ጀግንነት ነው። ወንዱ ለሴቷ ያግዛታል፣ ይረዳታል፣ ስጦታዎችን ይሰጣታል። ያኔ በቃ ጥሩ ሰው ስለሆነ ነው ብላ ታስባለች። በቃ ጥሩ ሰው ስለሆነ፣ ስለሚያስብልኝ፣ ስለምጠነቀቅልኝ፣ በቃ ጎረቤት ስለሆነ፣ የስራ ባልደረባዬ ስለሆነ፣ በሰው ሰውኛ ምርጥ ሰው ስለሆነ ብላ ታስባለች። እሱ ደግሞ ምን ያደርጋታል? ይህንን ስጦታዎቹን ከአቅሟ በላይ እያደረገ ይመጣል። ስለዚህ ይቺ ሴት ምን እየሆነች ትመጣለች? Dominated እየሆነች ትመጣለች። በምኑ? በስጦታዎቹ፣ በገንዘቡ፣ በፍቅሩ፣ በጊዜው ምን ወደ መሳብ ይደረሳል። ነገር ግን ትዳር ጓደኛ ይሆንልኛል ብላ አስባ አታውቅም። አንድ ቀን በድንገት ተንበርክኮ ታገብኛለሽ ብሎ በሚጠይቃት ጊዜ ያ ውለታ አንገት ያስደፋታል። እምቢ ካልኩት እንደሰረኩት እንደ ሌብነት ወይም ደግሞ ራሷን እንደ ሌብነት እየቆጠረች ትመጣለች። ሳትወድ በግዷ ሳታስብበት ወዳላለመችው ወዳላቀደችው ትዳር ትገባለች። ይሄ የተሳሳተ ነው። የመጀመሪያው ስጦታ ሲሰጣችሁ በምን ምክንያት እንደሆነ መርምሩ። ለምን ይህንን ስጦታ ትሰጠኛለህ? አደራህን የተሳሳተ ነገር እንዳታስብ ብለሽ ንገሩ። ይሄን አልፎ የሚሰጥሽ ከሆነ፣ ነገ አልፎ ትዳር የሚጠይቅሽ ከሆነ መጀመሪያውንም ነግሬ ነበረ ብለሽ ልታሳፍሩ ትችላለሽ ማለት ነው። ስለዚህ ከአቅም በላይ የሚመጣ ስጦታ ሲመጣባችሁ ያን ጥንቃቄ ልታደርጉ ይገባችኋል ማለት ነው። ድሮ በሀገራችን ኢትዮጵያ በአንድ ሰፈር የሚኖሩ ሰዎች እንዲህ ይባባላሉ ነበር። የአንዱ ጓደኛ አርግዛ እንደሆነ የአንተ ሴት ከወለደች የኔ ወንድ ከወለደች ሁለቱ እንዲጋቡ እናደርጋለን፣ ልጅህን ለልጄ ብያለሁ ይባባላሉ። ገና በማህፀን እያሉ የሚተጫጩ ሰዎች አሉ ማለት ነው።
በማህፀን ገና ሳይወለዱ የተጫጩ የታሳሰሩ ባልና ሚስት ሆኖ የታሰቡ በማህፀን ማለት። ስለዚህ ጊዜው ደርሶ እንደታለመ ሲወለድ ልጆቹ አይተዋወቁም፣ ባህሪ ከባህሪ አይጋጠሙም። እንኳን ባለትዳር ሆኖ አብሮ በትዳር ሊኖሩ ቀርቶ ባልደረባ ሆኖ እንኳን አብሮ ሊሰሩ የማይችሉ ሰዎች ሆነው ይወለዳሉ። ነገር ግን ምን ይሆናል? የቤተሰቦቻቸው ቃል ስላለ ብቻ ተገዶ ወደ ትዳር ይጨመራሉ። ያ ትዳር ንዝንዝ፣ ጭቅጭቅ የበዛበት ይሆንና በፍጹም ከትዳር የሚገኙ መንፈሳዊ ፍሬዎች ሳያፈራ ወደ መፈርከስና ወደ መውደቅ ይደርሳል ማለት ነው። ሌላው ደግሞ ልጆቻቸው ለአቅመ አዳም በደረሱ ጊዜ ቤተሰቦቻቸው ለልጁ ሳይነግሮ ሄዶ ይለምንላታል። ለልጁ ሳይነግሮ ሄዶ ይለምንለታል። ከዛ በኋላ ልጁ ምንም information የለውም። ነገር ግን ሰርግ በዚህ ቀን ነው፣ ማንን ነው ማገባው አታውቅም፣ እኔ አጭቼልሃለሁ። ስለዚህ የአባቱን ቃል ያከብር ዘንድ ብቻ ያገባል። ሴቱም እንደዚህ ናት። የመጣውን ደብዳቤ ቤተሰቦቹ ዝምድናውን ፈልጎ ሀብትን፣ ንብረትን፣ እውቀትን፣ ዝናን እንግዲህ ባላባትነት ምን ፈልጎ እሺ ይሉና እሷ ምንም idea ሳይኖራት ሰርግሽ በዚህ ቀን ነው ተዘጋጅ ትባላለች። ስለዚህ እንደዚህ የሚደረገው የቤተሰቦቻቸውን ቃል ለመጠበቅ ብሎ የሚገቡበት የሚኖሩት ቤተሰቦቹ ሳይሆን ሁለቱ ስለሆነ ሁለቱ ኑሮ በጀመሩ ጊዜ ይከብዳቸውና መታወቅና መግባባት ይሳናቸውና ያ ትዳር ይወድቃል ማለት ነው። ስለዚህ ይህንን ቤተሰቦቻችን መጀመሪያ ልክ በትርጉሙም በመጀመሪያ ክፍልም እንዳየን ማጤን መጀመሪያ መመርመር የልጆቹን ፍላጎት እናውቅ ዘንድ ያስፈልጋል ማለት ነው። ይሄ ማለት እንዴት መሰላችሁ? ያው የምትጠየቀው ሴት አይደለችም። አንድ ወንድ አንድን ሴት ያፈቅራታል፣ ያስባታል፣ ይከታተላታል። በቃ እንዲኖረው የሚፈልጋትን ሚስት አይነት ሆና ያገኛታል። ሁሉ ነገሯን save ካደረገ በኋላ በቃ ወደ ጥያቄው ይመጣል። አሁን እንግዲህ እሷ ጋር ወይ አይተዋወቃትም አይግባባትም ይሆናል እንበል። ከዛ በኋላ እሷ ለእሱ እንደሆነች እሱ እርግጠኛ ሆነዋል። ስለዚህ አሁን አንድ ነገር ያስባል። ምን ያስባል? እኔ የእሷ ምርጫ ላልሆን እችላለሁ፣ የእርሷን መስፈርት አላሟላ ይሆናል ብሎ ያስባል። ስለዚህ እኔ ጓደኛዬ ሆኝኝ፣ የትዳር አጋሬ ሆኝኝ፣ ላግባሽ ብዬ ብጠይቃት እምቢ ልትለኝ ትችላለች። እምቢ ካለች ደግሞ በቀላሉ አጥቻታለሁ ማለት ነው ብሎ ያስብና ምን ያደርጋታል? ልጅቷ በእጅጉን በምትፈራቸው ወይ ደግሞ በምታከብራቸው ወይ ደግሞ በምትወዳቸው ሰዎች ይመጣባታል። የቤተክርስቲያን ቀሳውስት አባቶች ሊሆኑ ይችላሉ፣ መምህራነ ወንጌል ሊሆኑ ይችላሉ፣ መዘምራን ሊሆኑ ይችላሉ። Whatever እሷ በእጅጉን respect የምታደርጋቸው ሰዎች ይመርጥና እግራቸውን ስር ተደፍቶ እባካችሁ በቃ ቅበሩኝ፣ እችን ልጅ ወድጃታለሁ አጋቡኝ ይላታል። ያኔ ልጅቷም አላቀደችም፣ አላሰበችም፣ ደግሞም አላፈቀረችም፣ አልወደደችውም። የጠየቃት ጥያቄውን ያመጣላት አባት እጅግ የምትወደው የምታከብረው የምትፈራ ስለሆነ ብቻ በይሉኝታ ምን ታደርጋለች? በቃ ምን አደርጋለሁ እርሶ ካሉ መቼስ ትላለች። ምክንያቱም እምቢ ብላቸው ነገ እንዴት አይናቸውን አያለሁ፣ ነገ እንዴት ከእርሳቸው ጋር አገለግላለሁ፣ ነገ እንዴት ቤተክርስቲያን ሄዳለሁ፣ ነገ እንዴት። ስለዚህ ይሉኝታ ነው እህቶቼ፣ በይሉኝታ መታሰር ይው ትዳር ሊሆን አይችልም። ስለዚህ የምናከብረው ሰው እንኳን ቢያመጣ በግልጽ ከተቻለ በግልጽ እኔ አላሰብኩበትም፣ እኔ ሰውየውንም አላቅም፣ አልተግባባሁም ብላችሁ መመለስ ነው። የሚከብድ ደግሞ ከሆነ አይ በቃ ጊዜ ስጦኝ ላስብበት ብሎ ቀን መያዝ ወይ ቀጠሮ መውሰድ። ከዛ በኋላ አስቦ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ በግልጽ ምን ማድረግ ነው፣ በቃ አስቤበታለሁ አይሆንልኝም ብሎ መተው ይቻላል እንጂ በይሉኝታ ወደ ትዳር መግባት መጥፎ ነው ማለት ነው። ቀጣይ ጊዜ በሌላ መርሃ ግብር እንገናኛለን። እስከዛው ግን ቸር ሰንብቱ። ይህ ጎጆ ቅለሳ መርሃ ግብር ነው። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።